በኢትዮጵያ ታሪክ ግዙፍ የሆነውን የህዳሴ ግድብ መጠናቀቅና ምርቃትን ተከትሎ በቀጣይ ተግባራዊ የሚደረጉና ይፋ የሚሆኑ በርካታ ግዙፍ ፕሮጀክቶች እንዳሉ ባሳለፍነው ሳምንት ተገልጿል። ተግባራዊ ይደረጋሉ ከተባሉት ፕሮጀክቶች መካከል አንዱ የኒውክሌር ኃይል ማመንጫ ሲሆን፣ ከጥቂት ወራት በኋላ የኒውክሌር ኃይል ማመንጫ ግንባታ እንደሚጀመር ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ማክሰኞ ጳጉሜ 4 2017 ዓ.ም አስታውቀዋል። የኃይል ማመንጫው የታላቁ የህዳሴ ግድብን የሚስተካከል ነው ያሉት ጠቅላይ ሚኒስትሩ ለሰላማዊ ዓላማ ብቻ የሚውል እንደሆነም ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት በታላቁ የኢትዮጵያ ህዳሴ ግድብ የምርቃት ቀን ሲሆን፣ በዚህም መንግስታቸው በሚቀጥሉት 6 ዓመታት ሊሰራቸው ያቀዳቸውን 30 ቢሊዮን ዶላር የሚጠይቁ ግዙፍ ፕሮጀክቶችን ይፋ አድርገው ነበር። ጠቅላይ ሚኒስትሩ ከዘረዘሯቸው ግዙፍ ፕሮጀክቶች መካከል የኒውክሌር ኃይል ማመንጫው ይገኝበታል። ነገር ግን ይህ በጥቂት ጊዜያት ግንባታው ይጀመራል የተባለው የኒውክሌር ኃይል ማመንጫ ጣቢያ ዝርዝር መረጃ አልተገለጸም። ሰላም ጤና ይስጥልን የገበያ ሚዲያ ተከታታዮቻችን፣ ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምርቃት ወቅት ለሰላማዊ አገልግሎት ብቻ የሚውል የኒውክሌር ኃይል ማመንጫ ግንባታ ይጀመራል ማለታቸውን ተከትሎ በዛሬው ፕሮግራማችን ለመሆኑ ኢትዮጵያ የምታስጀምረው የኒውክሌር ኃይል ማመንጫ ምን አይነት ነው? በሌሎች ሀገራትስ ያለው ተሞክሮ ምን ይመስላል? እንዲሁም ይህን ማመንጫ ያለው ስጋትና ጠቀሜታውን በዝርዝር ልናደርሳችሁ ወደናል። እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ ስለ ኒውክሌር ኃይል ማመንጫ ግንዛቤ የሚሰጡ መረጃዎችን የምታገኙ ይሆናል። በመጀመሪያም የኒውክሌር ኃይል ምንድን ነው የሚለውን እንመልከት። የኒውክሌር ኃይል በከሰል አሊያም ከጋዝ የሚወጣ ኃይል ተመሳሳይነት ቢኖረውም ነገር ግን ሳይንሱና የማምረቻው መንገዱ ለየቅል መሆኑ ይገለጻል። የኒውክሌር ኃይል መሰረቱ ሰውን ጨምሮ ሁሉም ቁስ የተገነባበት አተም ሲሆን፣ በአጭሩ የኒውክሌር ኃይል አተሞችን ለሁለትና ከዚያ በላይ ተሰባብረው ሲብላሉ የሚለቁት ኃይል እንደሆነ መረጃዎች ይጠቁማሉ። በመላው ዓለም ኒውክሌርን በማብላላት የኤሌክትሪክ ኃይል ማመንጨት የተለመደ መንገድ ሲሆን፣ ተሰባብረው የተብላሉት አተሞች በሚለቁት ሙቀት የሚፈላው ውሃ እንፋሎትን በመፍጠር ተርባይኖችንና ጄኔሬተሮችን በማንቀሳቀስ ኤሌክትሪክ ይመረታል። የኒውክሌር ኃይል ማመንጫ ጣቢያ ወይንም nuclear plant አብላልቶ ሙቀትን ለማምረት ዩራኒየም 235 የተባለውን ንጥረ ነገር እንደ ነዳጅ ይጠቀማል። ጣቢያው በውስጡም የኒውክሌር ማብላያዎችና ሌሎች መሳሪያዎችን የያዘ ነው። በተጨማሪም የኒውክሌር ኃይል ማመንጫ የምንለው የኤሌክትሪክ ኃይልን ለማመንጨት የኒውክሌር ኃይልን የሚጠቀም የኢንዱስትሪ ተቋም ነው። እነዚህ ማመንጫዎች የሚሰሩት በየኒውክሌር ሬክተር ውስጥ በሚፈጠር የኒውክሌር ምላሽ አማካኝነት በሚመነጨው ከፍተኛ ሙቀት ሲሆን፣ ይህ ሙቀት ውሃን ወደ እንፋሎት ቀይሮ ከዚያም የኤሌክትሪክ ጄኔሬተርን የሚያሽከረክሩ ተርባይኖችን ያንቀሳቅሳል። በኢትዮጵያ ይገነባል ተብሎ የተገለጸው የኒውክሌር ኃይል ማመንጫ ዋነኛ ዓላማ የኤሌክትሪክ ኃይል ማመንጨት እንደሆነ፣ ይህም ማለት በተለምዶ የነዳጅ ዘይት፣ የተፈጥሮ ጋዝ ወይም የድንጋይ ከሰል የሚያቃጥሉ የሙቀት ኃይል ማመንጫዎች የሚሰሩትን ተመሳሳይ ስራ በኒውክሌር ኃይል በመጠቀም ለማከናወን የሚያስችል ነው። የኒውክሌር ኃይል ማመንጫዎች ከኤሌክትሪክ ኃይል ማመንጨት በተጨማሪ ለተለያዩ ሰላማዊ ዓላማዎች ሊውሉ ይችላሉ። ከእነዚህም መካከል የሕክምና አገልግሎቶች አንዱ ሲሆን፣ ለምርመራና ለሕክምና ለምሳሌ ለካንሰር ሕክምና አገልግሎት ለማዋል ይረዳል። እንዲሁም በዩኒቨርሲቲዎችና በምርምር ተቋማት የላቁ ሳይንሳዊ ሙከራዎችና ግኝቶችን ለማስመዝገብም ያገለግላሉ። ሌላኛው ለግብርናና የኢንዱስትሪ ምርምሮች የሚያገለግል ሲሆን፣ እንደ የምግብ ጥበቃ፣ የውሃ አጠቃቀም ምርምርና የቁስ አካላት ባህሪያትን ማጥናት ባሉ ዘርፎች ላይ ሊውሉ ይችላሉ። የኒውክሌር ኃይል ማመንጫዎች ከፍተኛ የደህንነት ጥንቃቄዎች ቢደረጉባቸውም የኒውክሌር ቴክኖሎጂ በጥንቃቄና በተገቢ ቁጥጥር መተግበር ይኖርበታል። እንግዲህ ይህንን የኒውክሌር ኃይል ማመንጫ የመገንባት እቅድ ለኢትዮጵያ አዲስ እንዳልሆነ መረጃዎች ያሳያሉ። በ2010 ዓ.ም ወርሃ የካቲት መጨረሻ ላይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመምጣቱ ከአንድ ወር በፊት የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ሲያደርጉ ከወቅቱ የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ ጋር በኒውክሌር መርሃ ግብርና በሌሎች ጉዳዮች ላይ መስማማታቸው ተዘግቧል። በዚህም በ2011 ዓ.ም የሀገር ውስጥ መገናኛ ብዙሃን የኢኖቬሽን እና ቴክኖሎጂ ሚኒስቴር ባለስልጣናትን ዋቢ አድርገው ኢትዮጵያ በሁለት ምዕራፍ የተከፈለ የኒውክሌር ኃይል ማዕከልና ማብላያ ጣቢያ ልትገነባ መሆኑን ዘግበዋል። ለግብርናና ለጤና ዘርፎች ይሆናል የተባለውን የኒውክሌር ኃይል ማመንጫ ለመገንባት ተጨባጭ እርምጃዎች ተወስደው የነበረ ሲሆን፣ በ2012 ዓ.ም ኢትዮጵያና ሩሲያ የኒውክሌር ስምምነት መፈራረማቸውን ከዘገባዎች መረዳት ይቻላል። የዚህ ስምምነት ቀጣይ አካል ነው የተባለው የኒውክሌር ፍኖተ ካርታ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላና የሩሲያ አቶሚክ ኃይል ኮርፖሬሽን በ2015 ዓ.ም፣ ሁለተኛውን ፍኖተ ካርታ ደግሞ በ2017 ዓ.ም መፈረማቸውን አስታውቀዋል። የመንግስት ባለስልጣናት ኢትዮጵያ ለመገንባት ዘግይታለች ስለሚሉት የኒውክሌር ኃይል ማመንጫ እስካሁን ዝርዝር መረጃዎችን አላወጡም። ይሁን እንጂ የዓለም የአቶሚክ ኤነርጂ ኤጀንሲ ዳይሬክተር ባለፉት ጥቂት ዓመታት ከአንዴም ሁለት ጊዜ ስለ ኒውክሌር ኃይል ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውን ቢቢሲ ዘግቧል። ግዙፉ የሩሲያ የኒውክሌር ኩባንያ ደግሞ ከኢትዮጵያ መንግስት ጋር በኒውክሌር ሳይንስ ልማት ስምምነት መፈጸሙ ከዚህ ቀደም ተነግሮ የነበረ ሲሆን፣ ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊት ሀገር የኒውክሌር ሳይንስና ቴክኖሎጂ ማዕከልን ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብቧል። ኩባንያው በቅርቡ የኒውክሌርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚያዊ ፍላጎቶች ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያ ኢነርጂ ዘርፍ መገምገም እንደሚጀምርም የሩሲያ አቶሚክ ኤነርጂ ባለስልጣን በወቅቱ ያወጣው መረጃ ያሳያል። የዚህ ግምገማ ውጤት በኒውክሌር ኃይል አቅም ላይ የተመሰረተ ለንግድ ምርቶችና አገልግሎቶች ገበያ መሰረት በመጣል የቴክኖሎጂዎች ተጠቃሚ ሊሆኑ የሚችሉ የገበያ ዕድሎችን ለመለየት ያስችላል ነበር የተባለው። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ኢትዮጵያ የኒውክሌር ኃይል አቅምን እንድታሳድግ ሮሳቶም የሚኖረውን ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጸው ነበር። በሩሲያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለውን የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቱ ሌሎች ሀገራት ጋር በቅርበት መስራቷ እንደምትቀጥል ገልጸዋል። ይህ ሂደትም ሰላማዊ የኒውክሌር ኃይል አጠቃቀም ፕሮጀክቶችን የማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችና የኒውክሌር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎችን መገንባትን ያካትታል ተብሏል። ባሳለፍነው ዓመት ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛውን የሩሲያ አፍሪካ የመሪዎች ጉባኤ ላይ መሪዋ ኢብራሂም ትራኦሬ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክሌር ኃይል ማመንጫ ለመገንባት ስምምነት ተፈራርማለች። የምዕራባውያን አጋሮችን እየራቀች ከሩሲያ ጋር የነበራትን ግንኙነት እያሳደገች የምትገኘው ቡርኪና ፋሶ ለሰላማዊ ዓላማ የኃይል አቅምንና ደህንነትን ለማሳደግ ከሩሲያ ጋር የኒውክሌር ግንባታ ስምምነትን አጠናቃለችም ተብሏል። ከዓለም ከፍተኛ የኒውክሌር ኃይል በማምረት ቀዳሚዋ ሀገር አሜሪካ ስትሆን የኒውክሌር ኃይል ከአጠቃላይ የኃይል አቅርቦቷ 19 በመቶውን ይሸፍናል። አሜሪካ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ ለመገንባት ማቀዷን ፎክስ ኒውስ በዘገባው ያስታወቀው በቅርቡ ነበር። በዚህም በጨረቃ ላይ የሚገነባው የኒውክሌር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምር ፖለቲኮ የዜና ድረገጽ ዘግቧል። ይህን ወሳኝ ቴክኖሎጂ በአግባቡ ለማራመድ፣ የወደፊቱን የጨረቃ ኢኮኖሚ ለመደገፍ፣ በማርስ ላይ ከፍተኛ የኃይል ማመንጨትና ብሔራዊ ደህንነትን በውሃ ላይ ለማጠናከር ኤጀንሲው በፍጥነት መንቀሳቀስ አለበት ተብሏል። ይህ ፕሮጀክት የመጣው ከቻይና ጋር ፉክክሩ እጅግ በጣም በጋለበት ወቅት ሲሆን፣ ይህም የመጀመሪያውን ሰው የጨረቃ ተልዕኮ በተመሳሳይ ጊዜ ማከናወን ነው ተብሏል። ይህ እቅድ ከዚህ በፊት በሩሲያ የቀረበ ቢሆንም እስካሁን ወደ ስራ አልገባም የተባለ ሲሆን፣ ተንታኞች በጨረቃ ላይ የኒውክሌር ማብላያ ሀሳብ አዲስ አይደለም ሲሉም ተደምጠው ነበር። ሌላኛዋ ሀገር ፈረንሳይ ከቻይና በመቀጠል የዓለም ሶስተኛዋ ከፍተኛ ኒውክሌር ኃይል አምራች ስትሆን፣ ከአጠቃላይ የኃይል አቅርቦቷ ከ67% በላይ ኃይሏን ከኒውክሌር ኃይል በማገናኘት ቀዳሚዋ ሀገር ነች። ከአቶሚክ ኃይል ኤጀንሲ የተገኘ መረጃ እንደሚያሳየው አሁን ላይ 33 የሚሆኑ ሀገራት የኒውክሌር ኃይል ማመንጫ አላቸው። የኒውክሌር ኃይል ስምምነት ከኢትዮጵያ ጋር የተፈራረመችው ሩሲያ የዓለም አራተኛው ኒውክሌር ኃይል አምራች ሀገር ስትሆን 26 ማብላያ ጣቢያዎች አሏት።
ከ70% በላይ የሚሆነው የዓለም ኒውክሌር ኃይል የሚመነጨው በአምስት ሀገራት ውስጥ ሲሆን ከዓለም ዝቅተኛ የኃይል አቅርቦት ያላት አህጉር አፍሪካ ክፍተቱን ለመሙላት ወደ ኒውክሌር ኃይል እየተራመደች እንደሆነ ይጠቀሳል። በዚህም ደቡብ አፍሪካ የአህጉሪቱ የመጀመሪያ የኒውክሌር ኃይል ማመንጫ ያላት ሀገር ስትሆን ሁለት ጣቢያዎች አሏት። ግብጽ ሁለተኛ አፍሪካ ሀገር ለመሆን በሜዲትራኒያን ባህር አቅራቢያ ኤልዳባ በተባለ አካባቢ 4.8 ጊጋዋት የሚያመነጭ የኒውክሌር ኃይል ማመንጫ ጣቢያ እየገነባች ነው። የኒውክሌር ጣቢያ ለመገንባት ከኢትዮጵያ ጋር የተፈራረመው የሩሲያው መንግስታዊ ድርጅት ሮሳቶም ግንባታውን እያካሄደ ሲሆን ጣቢያውን ለ10 ዓመታት እንደሚያስተዳድርም ዘገባዎች ያመላክታሉ። በአፍሪካ እያደገ ያለው የሩሲያ ተሳትፎ በርካታ ሀገራት የኒውክሌር ኃይል ማመንጫዎችን ለመገንባት ዝንባሌ እንዲያድርባቸው እያደረገ ይመስላል። የሩሲያ አቶሚክ ኃይል ኮርፖሬሽን ሮሳቶም በቅርብ ዓመታት ለናይጄሪያና ለሱዳን ኒውክሌር ኃይል ልማት እቅድ መንደፉ ተዘግቧል። በሚቀጥሉት 5 ዓመታት እንደ ጋና፣ ኡጋንዳ፣ ኬንያ እና ሞሮኮ ያሉ ሀገራትም የኒውክሌር የኃይል ማመንጫ ጣቢያ ይገነባሉ ተብሎ ይጠበቃል። ይህ የኒውክሌር ኃይል ማመንጫ ለምን ተመራጭ ሆነ? ስጋቶቹስ ምንድን ናቸው? የሚለውን ደሞ እንይ። የኒውክሌር ኃይል እንደ ሌሎች ታዳሽ ኃይሎች አይነት አይደለም። በቀን ለ24 ሰዓታት የአየር ንብረት ሁኔታ ሳይበግረው ኃይል ማመንጨት ይችላል። በአውሮፓውያኑ 1950ዎቹ አገራት የኒውክሌር ኃይል ማመንጫ ጣቢያዎችን ሲያቋቁሙ የኒውክሌር ኃይል በሚሰጠው ያልተገደበ አቅም ላይ አይናቸውን ጥለውበታል። በ1 ኪሎ ግራም ዩራኒየም የሚመረት የኒውክሌር ኃይል በከሰል ከሚመረተው ኃይል በ20 ሺህ እጥፍ የሚበልጥ ኃይል መሆኑ የዓለም የወደፊት የኃይል ምንጭ እንዲባል አስችሎት ነበር። ዝቅተኛ ካርቦን ልቀት ያለው የኒውክሌር ኃይል የኃይል ፍላጎትን ለማሟላት በተለይም ከሌሎች ታዳሽ ኃይሎች በበለጠ ተጨባጭ ሆኖ ይታያል። አስተማማኝ መሆኑ ተመራጭ እንዲሆን ያስቻለው ሲሆን በተለይም አዲስ ትውልድ የሚባሉት የኒውክሌር ማመንጫ ጣቢያዎች ከከሰል አሊያም ከጋዝ ማመንጫ ጣቢያዎች በበለጠ እስከ 80 ዓመት መስራት የሚችሉ ናቸው። ነገር ግን ይህ ቴክኖሎጂ የተጣለበትን አይኖች ወደ ስጋት ለመቀየር ጥቂት አስርተ ዓመታት ብቻ ነው የፈጀበት። በአውሮፓውያኑ 1986 የተከሰተው የቸርኖቤል ኒውክሌር ኃይል ማመንጫ ጣቢያ ላይ የደረሰው አደጋ በመላው አውሮፓ የሬዲዮ አክቲቭ ብክለት ማሰራጨቱ በፍርሃት እንዲታይ አድርጎታል። በአውሮፓውያኑ 2011 የጃፓኑ ፉኩሺማ ማመንጫ አደጋ ደግሞ በነበረው ፍርሃት ላይ የተጨመረው ሌላ ስጋት ሲሆን ጃፓንና ጀርመንን ጨምሮ በርካታ ሀገራት ጣቢያዎቻቸውን ዘግተው ወደ ሌሎች የኃይል ምንጮች ፊታቸውን እንዲያዞሩ አድርጓል። የደህንነት፣ የዋጋ እንዲሁም ከማመንጫው የሚወጣው የተበከለው ዝጋጭ የት ይገባል የሚል ስጋት የኃይል አብዮት በተባለው የኒውክሌር ኃይል ላይ የነበረው ተነሳሽነት ላይ ውሃ የቸለሱ ምክንያቶች ናቸው። ከዚህም የተነሳ እንደ ዓለም አቶሚክ ኃይል ኤጀንሲ መረጃ ከ2011 እስከ 2020 ባሉ ዓመታት ብቻ በመላው ዓለም 49 ጊጋዋት ኃይል ታጥቷል። ይሁን እንጂ በተለይም ከቅርብ ዓመታት ወዲህ የኒውክሌር ኃይልን ዳግም ለመመለስ ጥረቶች የተጀመሩ ሲሆን እንደ ማይክሮሶፍት፣ ጎግል እና አማዞን የመሳሰሉ የዓለማችን ግዙፍ የቴክኖሎጂ ተቋማት ይህንን ኃይል ለማልማት በጀት መድበዋል። ኒውክሌር ለአፍሪካ የተባለ ተሟጋች ድርጅት መስራች የሆኑት ፕሪንስስ ሙቶምቢኒ ኢንዱስትሪያቸውን ለማሳደግ ለአፍሪካ ሀገራት ኒውክሌር ፍቱን መፍትሄ ነው ብለውም ያምናሉ። ምንም እንኳን ከዚህ ኃይል የሚገኘው ጥቅም ከፍተኛ ቢሆንም ጣቢያውን ለመገንባት ግን ዳጎስ ያለ ገንዘብ ይጠይቃል። ለዚህም ይመስላል በአፍሪካ አንድ ብቻ የኒውክሌር ኃይል ማመንጫ በደቡብ አፍሪካ የተገነባው። የኢትዮጵያን የኒውክሌር ኃይል ማመንጫ ወጪን የሩሲያ አቶሚክ ኃይል ኮርፖሬሽን እንዲሸፍን አሊያም ከሩሲያ ባንኮች ብድር ለማግኘት ንግግሮች እየተካሄደ መሆኑን የአገር ውስጥ መገናኛ ብዙኃን ዘግበዋል። የተወደዳችሁ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን ኢትዮጵያ ለመገንባት ያቀደችውን ግዙፉን የኒውክሌር ኃይል ማመንጫ ጣቢያ አስመልክቶ ሰፋ ያሉ መረጃዎችን ስናቀርብላችሁ ቆይታ አደረግን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኘን።